ሁላችንም ስናነሳ ያ የእምነት ጋሻ በህብረት ሲጣመር ብዙ የጠላትን ሐሳብ ማፍረስ ይችላል። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። እግዚአብሔር የተባረከ ይሁን። እነዚህን የሚያህሉ ምስክሮች አሉን። እግዚአብሔር ያለ ምስክር አልተውንም። ምዕራፍ 11 ላይ ያየናቸው እነዚህ የእምነት አርበኞች በእምነታቸው መንግስታትን ድል የነሱ፣ በእምነታቸው አምነው የሞቱ፣ በእምነታቸው መስዋዕት ያቀረቡ፣ ወደ አንበሳ አፍ የተጣሉ፣ በእሳት ውስጥ የተጣሉ እነዚህ ሁሉ ሰዎች በእምነታቸው ጸንተው ቆመዋል። እንግዲህ እንዲህ የሚያሉ ምስክሮች ካሉልን እኛም ደግሞ በየዕለቱ የሚመጣብንን በሕይወታችን ተስፋ ሊያስቆርጠን የሚፈልገውን ሁሉ በእምነት እምቢ እያለ የእምነታችንን ፈጻሚና ጀማሪ የሆነውን ኢየሱስ ክርስቶስን እየተመለከትን በፊታችን ያለውን ሩጫ በትዕግስት መሮጥ አለብን። እግዚአብሔር የተባረከ ይሁን። እስቲ ጎናችሁ ያለውን ሰው እነዚህን ሁሉ ምስክሮች የሰጠ እግዚአብሔር የተባረከ ይሁን በሉት። ጌታ ስሙ የተባረከ ይሁን። ያለ ምስክር ራሱን የማይተው ጌታ ምስክሮችን ሰጥቶናል። እነዚህ ሁሉ ምስክሮች እንደ ደመና በዙሪያችን ስላሉ የእግዚአብሔር ስም የተባረከ ይሁን። ዛሬ በቀጥታ የምንሄደው የመዳንን ራስ ቁር ወደሚለው ሐሳብ ነው። የመዳንን ራስ ቁር ልበሱ ይላል። እግዚአብሔር የተባረከ ይሁን። ዛሬ ደግሞ ስለ ራስ ቁር እንነጋገራለን። ይህ በሮማውያን ወታደር ራስ ቁር ይባላል። ወደኛ ሲመጣ ደግሞ የመዳን ራስ ቁር። ክብር ለእግዚአብሔር ይሁን። ይህንን የመዳን ራስ ቁር ደግሞ እግዚአብሔር ዛሬ በሚያስደንቅና በሚያስገርም ሁኔታ ያስተምረናል። እግዚአብሔር አምላካችን ስሙ የተባረከ ይሁን። እስቲ መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 1 ላይ አውጡና እግዚአብሔርን ቃል አብረን እናያለን። ኤፌሶን ምዕራፍ 1 የመዳንን ራስ ቁር ዛሬ ደግሞ እንለብሳለን። ኤፌሶን ምዕራፍ 1 ላይ የእግዚአብሔር ቃል እንዲህ ይላል። ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ፣ ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ እንዲህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ያድርግ ይላል? ይባረክ። እግዚአብሔር የተባረከ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ በመንፈሳዊ በረከት ሁሉ ምን ብለናል? ተባርከናል። እግዚአብሔር የተባረከ ይሁን። በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ እስቲ ቁጥር 4ን አንብቡልኝ። እስቲ አይሰማም? ሁላችሁም ቁጥር 4ን፣ ኤፌሶን ምዕራፍ 1 ቁጥር 4ን እስቲ አንብቡ። መቼ? አሁን ተመልከቱ። ዛሬ ስለ መዳን ራስ ቁር ነው የምንነጋገረው። ይህ የመዳን ራስ ቁር እንዲህ አይነት ነው። ይህ የመዳን ራስ ቁር በትልቁ ደግሞ ስታዩት ይህንን ይመስላል። Salvation፣ salvation፣ መዳን፣ የመዳን ራስ ቁር። ይሄ ራስ ቁር በሮማውያን ወታደሮች ጊዜ ይህንን የራስ ቁር በራሳቸው ላይ ሲያደርጉ በየትኛውም አቅጣጫ የሚመጣ ቀስት ይሁን፣ ፍላጻ ይሁን፣ ሰይፍ ይሁን፣ ጦር ይሁን፣ የትኛውም አይነት የጦር መሳሪያ ራሳቸው ላይ ያሉትን ስስ ብልቶቻቸውን እንዳያገኝ መከላከያ ነው። ከየትም ቦታ ጦር ተወርውሮ ቢመጣ አያገኛቸውም። ለምን?
ራስ ቁርን አድርገዋል ማለት ነው። መጽሐፍ ቅዱሳችን ኤፌሶን ላይ ጳውሎስ ሲናገር የመዳን ራስ ቁር ይለዋል። The helmet of salvation፣ የመዳን ራስ ቁር። ይሄ የመዳን ራስ ቁር ምን መሰላችሁ? ጠላታችን ዲያብሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራልንን የደህንነት ስራ መዳናችንን ሁል ጊዜ እንድንጠራጠር ይፈልጋል። አንዳንድ ጊዜ አይደለም፣ ሁል ጊዜ። በቀራንዮ መስቀል በጎልጎታ ላይ የእግዚአብሔር በግ ተብሎ የተጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራልንን ደህንነታችንን እንድንጠራጠር ይፈልጋል። ለዚህ ነው ይሄንን የመዳን ራስ ቁር ሁልጊዜ ማድረግና ደህንነታችንን እርግጠኛ መሆን ያለብን። ደህንነታችንን እርግጠኛ መሆን ያለብን። ይህ የመዳን ራስ ቁር አእምሯችን የእግዚአብሔርን የማዳን ስራ እንዳይጠራጠር ይከላከልልናል። ይህንን የመዳን ራስ ቁር በአግባቡ ያደረጉ ቅዱሳኖች ደህንነታቸው ላይ፣ ድህነታቸው ላይ የሚመጣውን ጥርጥር ሁልጊዜ ሕያው በሆነው በእግዚአብሔር ቃል ጉልበት ያሸንፉታል። እግዚአብሔር የተባረከ ይሁን። ይህንን የመዳን ራስ ቁር ልናደርገው፣ ልንለብሰው፣ በላያችን ላይ ልናስቀምጠው የሚገባል ዋናው ምክንያት አእምሮ ሁልጊዜ የጦርነት ሜዳ ነው። ታስታውሱ እንደሆነ ይሁዳ ኢየሱስ ክርስቶስን አሳልፎ እንዲሸጠው ሰይጣን ደብዳቤ ጽፎ አላከለትም። ሐሳብን ምን አደረገለት ይላል? አስገባበት ይላል። መጀመሪያ ጠላት ሰው ማሸነፍ የሚችልበት መንገድ ሐሳብን ውስጣችን መክተት ነው። ያንን ሐሳብ በእግዚአብሔር ቃል ጉልበት ካላሸነፍነው በስተቀር ምን አንተ አትረባም፣ አንተ ብሎ ክርስቲያን፣ አንቺ ብሎ ክርስቲያን ብሎ ደህንነታችንን ድህነታችንን ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራልንን ስራ እንድንጠራጠረው ይፈልጋል። ዛሬ የመዳንን ራስ ቁር እናነሳለን። የመዳንን ራስ ቁር በአግባቡ እንለብሳለን። The helmet of salvation። እግዚአብሔር የተባረከ ይሁን። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ተመልከቱ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ ምን አደረገ? መረጠ። የኔና የናንተ መመረጥ በክርስቶስ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ገና ዓለም ሳይፈጠር በፊት እኔና እናንተን በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ አስቀድሞ ምን አድርጎናል? መረጠ። እግዚአብሔር የተባረከ ይሁን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ምን አደረገ? ወሰነን። ክብር ለኢየሱስ ይሁን። ተመልከቱ፣ በክርስቶስ እንሆን ዘንድ አስቀድሞ መረጠን፣ አስቀድሞ ወሰነን። አሁን እኔና እናንተ የተወሰነልን እውነት ውስጥ ነው ያለነው። ክብር ለኢየሱስ ይሁን። አሁን እንደ አጋጣሚ አይደለም። አንዳንድ ጊዜ እኔ ደብሮኝ ሄጄ ጌታን እንደተቀበልኩ እያንዳንዳችሁ ወደ ጌታ የመጣችሁበትን መንገድ ብታስቡ ለእኔና ለእናንተ አጋጣሚ ነው። እግዚአብሔር ግን በዘላለም እቅድ ውስጥ ስላለን እግዚአብሔር የተባረከ ይሁን። በእግዚአብሔር ልጅ ኢየሱስ ክርስቶስ፣ እግዚአብሔር በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አደረገን? ወሰነ። በእኔና በእናንተ ስራ አይደለም። በእኔና በእናንተ መልካምነት አይደለም። እግዚአብሔር የተባረከ ይሁን። እግዚአብሔር ፊት ቆመን ኃጢአትን ሰርቻለሁ፣ እኔ በደለኛ ነኝ፣ ዓለምን ሰይጣንን ክጃለሁ፣ ልጅህ ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ የሰራው ስራ ለእኔም አድርግልኝ ብለን ስንል እግዚአብሔር በልጁ በኢየሱስ ክርስቶስ ስራ እኔና እናንተ የእርሱ ልጆች እንድንሆን አስቀድሞ ምን አድርጎናል? ወስኖናል። አሁን ይኸውላችሁ ድህነታችን ወይም መዳናችን አስቀድሞ የተወሰነ፣ አስቀድሞ የታሰበ፣ እኔና እናንተ ጋር ግን በአጋጣሚ ይመስለናል የደረሰልን። አስቀድሞ በተወሰነው መንግስት ውስጥ ያስገባን እግዚአብሔር ስሙ የተባረከ ይሁን። በእርሱ ስራ፣ በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ካለ በኋላ ቁጥር 6 ላይ ተመልከቱ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን ምን አደረግን? አገኘን። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ክቡር ደም የተደረገ ቤዛችንን ምን አደረግን? አገኘን። የኔና የእናንተ ድርሻ የተሰጠንን ነገር አገኘ ነው። እግዚአብሔር የተባረከ ይሁን። አገኘን። እርሱም የበደላችን ስርየት ነው ካለ በኋላ ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስም ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር ምን አድርጎናልና? አስታውቆናልና። ከዛ ተመልከቱ እንግዲህ ቁጥር 10 ላይ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱን ምስጢር አስታውቆልናልና ካለ በኋላ ቁጥር 10 ላይ ተመልከቱ። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በማን ለመጠቅለል ነው? አሁን ተመልከቱ፣ እኔና እናንተ already በክርስቶስ ምን ብለናል? ተጠቅልለናል። አሁን ከኛ በኋላ አንዳንድ ሰዎች እድሜያቸው እያረጀ ሲሄድ ወይም ደግሞ የተለያየ ነገር ሲሰሙ ምን ይላሉ? እንደው የደህንነት ልክ አይደል? አሁን ስለ ቢሊ ግራሃም የሰማችሁት ነገር ሊኖር ይችላል። በቴሌቪዥን በተለያዩ ነገሮች በ mass media ላይ የለቀቁት ነገር አለ። የመዳን መንገድ አንድ ብቻ አይደለም ብለዋል ብሎ ተናገሩት ነገር እሱ completely ውሸት ነው። ቢሊ ግራሃም እስካሁን ድረስ አርጅተው እንኳን የኢየሱስ ክርስቶስን ወንጌል ነው እየሰበኩ ያሉት። The only thing ያደረጉት ምንድን ነው መሰላችሁ? ባለፈው ሚት ሮምኒ እና ኦባማ ሲወዳደሩ መጨረሻ ላይ ሚት ሮምኒ ይከታተል ያለበት የእምነት ድርጅት ሞርሞን ነው። ሞርሞኖች cult ናቸው ብለው website ኣቸው ላይ ተጽፎ ነበር። ያንን cult ብለው የተጻፈውን website ኣቸው ላይ ያለውን እሳቸው አይደሉም። እሳቸው already አሁን አእምሯቸው ራሱ መሳት ውስጥ ነው ያሉት። ያንን ሞርሞኖች cult ናቸው የሚለው ከ website ኣቸው ላይ ነው የወጣው። እሳቸው አይደሉም ያወጡት። Ministry ያቸውን እያካሄዱ ያሉ ሰዎች ናቸውና ዩቲዩብ ላይ የተለያዩ ነገሮች ላይ ቢሊ ግራሃም የመዳን መንገድ አንድ አይደለም፣ ሂንዱይዝሞችም ቡዲስቶችም ወደ እግዚአብሔር መንግስት ይገባሉ ብለዋል የሚል ድምፅ አስተጋብተው ያደረጉበት ነው እንጂ what is the Billy Graham stand still ብላችሁ ብትገቡ ደግሞ የራሳቸው ድርጅቶች በትክክለኛው መልኩ ያስተላለፉት መልእክት አለ። ወገኖቼ፣ እግዚአብሔር እየቆየ ሲሄድ የመዳንን መንገድ አይለውጥም። የመዳንን መንገድ ቢለውጥ ኖሮ መቼ ነበር መሰላችሁ የሚለውጠው? ጌታ ኢየሱስ ክርስቶስ እንዲህ አለ፣ ብትወድ ይህቺ ጽዋ ከኔ ምን ትበል። ሌላ ይህንን ትውልድ የማዳን መንገድ እግዚአብሔር ቢኖረው ኖሮ ልጁን ኢየሱስ ክርስቶስን በቀራንዮ መስቀል በጎልጎታ ላይ አሳልፎ አይሰጠውም ነበር። የእግዚአብሔር በዘመን ፍጻሜ ላይ ያለው ዘላለማዊ ሐሳቡ ሰማይና ምድርን በማን መጠቅለል ነው? በክርስቶስ ኢየሱስ መጠቅለል ነው። ሌላ የመዳን ስም ከሰማይ በታች አልተሰጠም። እኔና እናንተ የገባንበት መንግስት የማይናወጥ፣ ዘላለማዊነቱ የተረጋገጠለት፣ በራእይ ላይ አሸናፊነቱ የታወጀለት መንግስት ነው። የእግዚአብሔር አብ ዘላለማዊ ሐሳቡ ምንድን ነው? ሰማይና ምድርን በልጁ ምን ማድረግ ነው? መጠቅለል ነው። Welcome to the kingdom of God። ወደ አባታችን መንግስት እንኳን በሰላም መጣችሁ። ምንም ይሄ ሞርሞን፣ ሂንዱይዝም፣ ምናምኒዝም ብሎ ነገር የለም። እግዚአብሔር የዘላለም እቅዱ ልጁን ኢየሱስ ክርስቶስን የላከበት ዋናው ዓላማው ሰማይና ምድርን በክርስቶስ ኢየሱስ ምን ለማድረግ ነው? ለመጠቅለል ነው። ይሄንን ሚስጥር የገለጠልን መንፈስ ቅዱስ ስሙ የተባረከ ይሁን። ሌላ ነገር የለንም። ብንሰበሰብ ስለ ኢየሱስ፣ ብንሰብክ ስለ ኢየሱስ፣ በመጨረሻዋ ሰዓት ላይ እንኳን ብንጠየቅ አንድና አንድ ነው መልእክታችን፣ ኢየሱስ ክርስቶስ ያድናል።
አሜን።
ክብር ለኢየሱስ ይሁን። ይሄ ሕያው የሆነው የእግዚአብሔር ቃል የሚለን ምንድን ነው? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ ነው? ለመጠቅለል ነው። ኢየሱስ ክርስቶስ በቀራንዮው መስቀል በጎልጎታ ላይ የሰራው ስራ ለአንዴና ለመጨረሻ ጊዜ በእግዚአብሔር አብ ፊት።